ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ረህመት እዝነቱ በረከቱ አይለያችሁ እያልኩኝ ዛሬ ተከስቻለሁ። የፀጉር ቅባት አሰራር እየላችሁ ቀርብ ያለው ተጠቀማችሁ በሚል ለእኔም ስለጠቀመኝ እናንተም ደግሞ ትጠቀሙበት ዘንድ ማለት ነው ውዶችዬ። በነገራችን ላይ ለመቀረጽ አልነበረም በፊት የጀመርኩት፣ ለራሴ ማለቴ ለቪዲዮ ሳይሆን ለራሴ ነበር። ቤት ውስጥ ያው ለራሴ እየሰራሁ ስለነበረ ያው መጀመሪያውን ሁሉን ዘይት ራሱ ሳረግ አልቀረጽኩም ማለት ነው። ከጀመርኩ በኋላ ነው ትዝ ያለኝ ማለት ነው። እና ለምን አልቀረጽላቸውም እንዲሁም እህቶቼ ሊጠቀሙበት ይችላሉ በሚል ማለት ነው። እና የተጠቀምኩት ዘይት አይነት ወደ አራት አይነት ዘይት ነው። የወይራ ዘይት ሁለት አይነት፣ አንድ ወፍራም አለ፣ አንድ ደግሞ ቀጭን አለ ማለት ነው። የወይራ ዘይት እና እዚህ እንትን ስለሚሉት ማለት ነው። በጣም ወፍራም አለ ማለት ነው የወይራ ዘይት። ሁለተኛ ደግሞ የምግብ ዘይት ተጠቅሜያለሁ። ሶስተኛ ይሄ አራተኛ ደግሞ የምንድነው የሰሊጥ ወይም ደግሞ የስምስም ዘይት ማለት ነው። እሱን ተጠቅሜያለሁ ማለት ነው ውዶችዬ። ያው ስቀርጽ እንግዲህ እንደነገርኳችሁ ማለቴ ሲጀመር አልቀረጽኩም ዘይቱን ማለት ነው። እና እዚህ ጋር ደግሞ የተጠቀምኩት እንትኖች ማለት ነው እንደምታዩት ሮዝመሪ ምንድነው ድንብላል፣ እንዲሁም ደግሞ ይሄ ቅርንፉድ ተጠቅሜያለሁ ማለት ነው። ስማቸውን እየጠፉኝ እኮ ነው። እና እነዚህን ሶስት ተጠቅሜያለሁ ውዶችዬ። ዘይቱ ደግሞ አራት አይነት ነው የተጠቀምኩት። እናንተም እንደዚሁ ቀላቅላችሁ ዘይቱን ሞክሩት ማለት ነው። ኢንሻአላህ ያው ፀጉራችን እየተነቃቀለ እንዲሁም ደግሞ እየተበጣጠሰ ላስቸገረን ጠቃሚ ነው ማለት ነው። አይታችሁ ከሆነ ብቻውን ራሱ የሩዝመሪ ዘይት ይሸጣል ማለት ነው። እንዲሁም ደግሞ የድንብላሉም አሪፍ ነው። ፀጉራችን እንዲያድግ አለ አይደለም ወር የፀጉር baby ፀጉር baby hair ማለት ነው። እሱ እንዲበቅል ይረዳል። እንዲሁም ደግሞ ቅርንፉዱ ፀጉራችን እንዳይሸብትም ይረዳል ማለት ነው ውዶችዬ። እዚህ ጋር እንደምታዩት ጥጄዋለሁ እሳት ላይ ማለት ነው። እና በጣም አሪፍ ነው። እየሰራችሁ ሞክሩት ሁላችሁም ስላችሁ ነው፣ ለእኔ ስለጠቀመኝ ነው። በስሱ አብሶ ይሄ የምግብ ዘይት በነገራችን ላይ ባለፈውም እንደዚህ ሰርቻለሁና በጣም አሪፍ ነው ማለት ነው። በጣም ነው የምግቡ ዘይት ፀጉራችሁ ለከረደደባችሁ ልጆች በጣም ጠቃሚ ነው ማለት ነው። እና ሞክሩት፣ ለውጡን ታያላችሁ ማለት ነው። በጣም ነው የሚያለሰልሰው የምግቡ ዘይት። እንደውም ታች ቪዲዮ ሰርቻለሁ የምግብ ዘይት እና ካሮት አድርጌ የሰራሁት አለ። በጣም አሪፍ ነው ሀቂቃ ማለት ነው። በጣም ፀጉራችንን በጣም ለስላሳ እንደዚህ ሸካራ እንደዛ ለሆነባችሁ ልክ እንዴት ተተኮሰ ፀጉር ነው የሚያደርገው ማለት ነው። በስሱ እንደዚህ ሽታም የለውም ምንም ነገር የለውም ማለት ነው። እንዲሁም አንዳንድ በስሱ ደግሞ ስታበጥሩ ፀጉራችሁን እሱን በስሱ አድርጋችሁ ብትቀቡት በስሱ ማለት ነው፣ በትንሽ አድርጋችሁ እንትን ብትሉ ፀጉራችሁ ሀላስ ልክ እንዴት ተተኮሰ ያክል ነው የምትቆጥሩት ማለት ነው። በጣም ነው የሚያለሰልሰው። የኔን ስለሞከርኩት ስላላሰለሰልኝ ነው ማለት ነው። በጣም ነው ያለሰለሰው የኔን እና ሞክሩት እሺ ውዶችዬ። እና እዚህ ጋር ደግሞ አብሽ ተጠቀምኩኝ ማለት ነው። አብሽ በተፈጥሮ ታውቃላችሁ ብዙ ነገሮችን የያዘ ነው ማለት ነው። ፀጉራችንን ያፋፋል። እንዲሁም ደግሞ ዝም ብለን እሱን ራሱ ብንመገብም ራሱ ያው ከሌሎች ነገር ጋር አድርገን በጣም አሪፍ ነው አብሽ። ያው ትንሽ ሽታው ይረብሻል እንጂ አብሹ በጣም በጣም አብሽ አሪፍ ነው ማለት ነው። እንደውም ቪዲዮ ያብሹን ብቻ ሰራላችኋለሁ ማለት ነው። በጣም ነው ፀጉር የሚያፋፋው። እንደውም ደግሞ ፈይታችሁ ራሱ መጠቀምም ትችላላችሁ ማለት ነው። እኔ ግን በድፍኑ ነው፣ ምክንያቱም እንደነገርኳችሁ ቪዲዮ ለመስራት አልነበረም ማለት ነው። ለራሴ እየሰራሁ ስለነበረ በኋላ ነው ማለት ነው ትዝ ያላችሁኝና ለዛ ነው ማለት ነው እንትን ያላልኩት ማለት ነው ያላዘጋጀሁት ስላችሁ ነው ውዶችዬ። አብሹን ደግሞ ብዙም ትዝ አላለኝም፣ እስኪ ልጨምረው ብዬ ነው። ግን አብሹም ግን አሪፍ ነው ማለት ነው ውዶችዬ፣ ሞክሩት። እዚህ ጋር እንደምታዩት የተወሰነ ሰዓት መምታት አለበት። በጣምም እሳት መምታት የለበትም። ለምን ያው ዘይት ስለሆነ ይፈላል። ሲፈላ ደግሞ ታውቃላችሁ ያኔ የበለጠ more እንትን ይለዋል ማለት ነው፣ ያቃጥለውና ዘይቱ ሌላ ቃና ይሰጣል ማለት ነው። ያ ነገር እንዳይሆንባችሁ በስሱ ሞቅ አድርጋችሁ እስከ 2 ቀን ወይም ደግሞ 24 ሰዓት አብሮ እንዲዘፈዘፍ ማድረግ ማለት ነው። እና ሞክሩት እያልኳችሁ በዚህ ለያችኋለሁ። ታፍታ ቆይታ በኋላ እንገናኛለን ውዶችዬ።
እሺ ጓደኞቼ፣ በዚህ መልኩ ቀዝቅዞልናል ማለት ነው እንደምታዩት። አሁን ወደ ኡልባ እናገለብጣለን ማለት ነው። ሳናጠለው ለምን አብሮት 24 ሰዓት እንዲቀመጥ እንዲብላላ ይረዳዋል ማለት ነው። እና እናንተም ሳታጠሉት እንደዚሁ ኡልባ ውስጥ አድርጋችሁ ለ24 ሰዓት አስቀምጣችሁ ከዛ ጥሉና ሞክሩት ስላችሁ ነው። ታይቀቡ ያው እኔ በርከት አድርጌ በስሱ ብዙም ብዙም ባይባል በስሱ በርከት አድርጌ ነው የሰራሁት። ቢያንስ የተወሰነ አንድ ወር ያክል እንኳን እንዲያስጠቅመኝ በሚል ማለት ነው። እና በነገራችን ላይ ትንሽ እሳት ትንሽ መታ አድርጎታል። እናንተ በጣም እሳት እንዳታበዙበት፣ እኔ ስራ ላይም ስለነበርኩኝ ማለት ነው ከፍቼ ነው አስነስኩን ትቼ የሄድኩት ማለት ነው። ዘይት ስለሆነ ታውቃላችሁ፣ ዘይት ደግሞ ቶሎ ነው ተጋለ ሀላስ ለማቃጠል ሁሉንም ነገር ያኔ ቶሎ ያቃጥላል ማለት ነው። እና ለዛ ነው እናንተ ትንሽ መታ ታደርገው በቂ ነው፣ እሳት እንዲብላላ ማለት ነው። ከተብላላ በኋላ ደግሞ more ደግሞ የበለጠ የሚብላላው እዚህ ነው ማለት ነው። እንደዛ አድርጋችሁ ትከድኑና 4 ሰዓት ታስቀምጣላችሁ ማለት ነው። አሪፍ ነው፣ ትወዱታላችሁ። ሁላችሁም እየሰራችሁ ሞክሩት። ተወደዳችሁት like አድርጉ። እንዲሁም ሀሳብ አስተያየት ደግሞ ይሄን ብትሰሪ ብትሉኝ ወይም ደግሞ ይሄን ብታስተካክይ ብላችሁ በ comment አስቀምጡልኝ። የሰራሁት ዛሬ ይሄን ይመስላል። አሪፍ ነው፣ ተጠቀሙበት። እኔ ስለጠቀመኝ ነው የሰራሁላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ያለ ረህመቱ እዝነቱ አይለያችሁ እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።